በጉጉት ሲጠበቅ የነበረው የምንዛሬ ተመንን ማሻሻያ ተከትሎ ከመንግስት በኩል በዛሬው ዕለት ማለትም ነሐሴ 18 2016 ቅዳሜ ምሽት ላይ እልባት አገኘ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ እጅግ መደመጥ ያለበትንና እጅግ ወሳኝ የሆነን መረጃ ይዤላችሁ ቀርቤያለሁ። ይህ መረጃ ብዙዎቻችሁ በጉጉት ስትጠብቁት የነበረው የምንዛሬ ተመን ማሻሻያን ተከትሎ ከመንግስት በኩል በዛሬው ዕለት እንግዲህ እልባት አግኝቷል። እንደሚታወቀው ከዚህ በፊት አንድ መረጃ ወደ እናንተ አድርሰን እንደነበር ይታወሳል። ይኸውም ጉምሩክ ኮሚሽን ከማክሮ ኢኮኖሚ ማሻሻያ ፖሊሲ ጋር በተያያዘ ከዚህ ቀደም ባወጣው አዲስ መመሪያ ከእጥፍ በላይ ቀረጥ ክፈሉ እየተባሉ መሆኑን በዚሁ ቻናላችን ላይ አስመጪዎች ቅሬታ ማቅረባቸውንና ይህ ቅሬታ በቲክቫህ ኢትዮጵያ በኩል ደብዳቤ ማስገባታቸውንም ጭምር አሳውቀናል። ታዲያ በዛሬው ዕለትም የኮሚሽን ኮሚኒኬሽን ዳይሬክተሮች ዳይሬክተር አቶ ዘሪሁን አሰፋ ቅሬታውን በተመለከተ ምላሽ በዛሬው ዕለት ሰጥተዋል። የሰጡት ምላሽ የአስመጪዎችን ጥያቄ እልባት ይሰጣል አይሰጥም የሚሉትን ዝርዝር መረጃዎች በምሽት ሰዓታችን ይዘን ቀርበናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን፣ በዛሬው ዕለት የሐዋላ ምንዛሬ እጅግ በሚባል መልኩ ጭማሪ አድርጎ የሰራነው ቪዲዮ አለ። ያላያችሁ ካላችሁ ገብታችሁ መመልከታችሁን አትርሱ። በዚህ ቪዲዮ መጨረሻ ላይ ወይንም የ comment የመጀመሪያው ላይ pin አደርግላችኋለሁ እያልኩኝ በቀጥታ ወደ መረጃው አመራሁ። እንግዲህ ጉምሩክ ኮሚሽን ከማክሮ ኢኮኖሚ ፖሊሲ ጋር በተያያዘ ከዚህ ቀደም ባወጣው አዲስ መመሪያ ከእጥፍ በላይ ቀረጥ ክፈሉ እየተባሉ መሆኑን አስመጪዎች ለቲክቫህ ኢትዮጵያ መግለጻቸው የሚታወስ ሲሆን፣ ኮሚሽኑም ከቅሬታ በኋላ ማሻሻያ ማድረጉን መረጃ ነግረናችሁ እንደነበር ይታወሳል። ሆኖም ከ150 በላይ የሚሆኑ በ invoice ከፍለናል የሚሉ አስመጪዎች ኮሚሽኑ ከማክሮ ኢኮኖሚ ፖሊሲ ትግበራው በኋላ ያወረደውና በአስመጪዎች በኩል አዋጁም በደብዳቤ ሽሯል በሚል ቅሬታ ቀርቦበት ኮሚሽኑ በድጋሚ ማሻሻያ አደረግኩት ያለው ደብዳቤም ቅሬታዎችን እንዳልፈታላቸው ለቲክቫህ ኢትዮጵያ ተናግረው እንደነበር ወደ እናንተ አድርሰናል። ታዲያ በዚህም የተነሳ እንዲያወያያቸው ጭምር ኮሚሽኑን በደብዳቤ እንደጠየቁ ሆኖ ምላሽ እንዳልተሰጣቸው ገልጸው ጉዳዩን በድጋሚ እንዲያጤነው በቲክቫህ ኢትዮጵያ በኩል አሳስበዋል። በዚህም የተነሳ አስመጪዎች እንግዲህ ያቀረቡት ቅሬታ በዝርዝር ወደ እናንተ እናደርሳችሁ። ደብዳቤው ማስተካከያ በተደረገበት መልስ ስላልተሰጠን መልሰን ደብዳቤ ጻፍንላቸው። ምክንያቱም ከማክሮ ኢኮኖሚ ማሻሻያ በፊት የገቡ እቃዎች እንዲስተካከሉ ተብሎ ብዙዎችም አውጥተውታል። የኛ ጥያቄ ቅድሚያ እቃው document እንደደረሰን ጅቡቲ ላይ እንዳለ በ invoice ይቆረጣል። ጅቡቲ ጭነት ሊዘገይ ስለሚችል በየሳምንቱ ደግሞ rate ስለሚቀያየር ያንን ነገር እንዳይነካው ሁሉም ነጋዴ ከዚህ በፊት ለዓመታት የሰራው በዚህ አይነት አካሄድ ነው ብለዋል። እቃው ጅቡቲ እያለ ዶክሜንቱ ከመጣ በ invoice ይከፈላል። ቀሪ ሂሳቡ ደግሞ ከፍተሻ በኋላ ይለቀቅ ሲባል ያኔ ተከፍሎ ይወጣል። አሁን ግን በ invoice ም ከፍለን እቃው በገባበት ቀን ነው የምንሰራላችሁ አሉን ሲሉ ቅሬታቸውን አቅርበዋል። አክለውም እኛ አልተስማማንም፣ ጉምሩክ በገባበት ሳይሆን document ባስገባንበት ዲክላሬሽን ባስቆረጥንበት ነው መስተናገድ ያለብን። 5 ሚሊዮን ስንከፍል የነበረው 10 ሚሊዮን፣ 10 ሚሊዮን ይከፍል የነበረው 20 ሚሊዮን ብር ክፈሉ እየተባልን ነው አሉ። እንደ ምሳሌ ያክል ብንጠቅስ አሁን ጧት አንድ rate ከሰዓት ሌላ rate አለው ጉምሩክ። ድሮ ግን በየሳምንቱ አንድ rate ነበረው። ሐሙስ ቀን የሚቀየር rate ብቻ ነው የሚሰጡት። ይህ ደግሞ ኪሳራና ተጠቃሚው ላይ ከፍተኛ ጫና እንደሚመጣበት ጉምሩኩም ይዘነጋዋል። ይህንን ነገር ቢያስተካከል ባለው ዋጋ መሸጥ ይችላል ነው ያሉት። ቲክቫህ ኢትዮጵያም ለቀረበው ቅሬታ የኮሚሽኑ ምላሽ ምንድነው? ኮሚሽኑ ባለፈው አደረግኩት ባለው ማሻሻያ የአሁኖቹ ቅሬታ አቅራቢዎችን ጉዳይ አካቶ ምላሽ ሰጥቷል ከሆነ እንዴት ነው ሲል ጉምሩክ ኮሚሽኑን ጠይቋል። የኮሚሽን ኮሚኒኬሽን ዳይሬክተሮች ዳይሬክተር አቶ ዘሪሁን አስፋው ተከታዩ ምላሽ ሰጥተዋል።
ኮሚሽኑ የተለያዩ ምላሽ ያለው ከዚህ ጉዳይ ጋር በተያያዘ የተሰጠው ምላሽ ሁሉንም ጉዳዮች cover ያደረገ ስለሆነ ቀደም ሲል በወጣው ደብዳቤ ምላሽ የተሰጠ ጉዳይ ነው። የተለየ ኮሚሽኑ የሚያየው ጉዳይ የሌለ መሆኑን ነው የማውቀው። ሁሉም ጉዳዮች እዛ ላይ technically ከጉምሩክ አዋጅ አንጻር ተያይዘው ምላሽ ተሰጥቶባቸዋልም ብለዋል። አጠቃላይ ነው ባለፈው አቤቱታ የቀረበው። ስለዚህ ምላሽ የተሰጠበት አግባብ አለ። በዚህም ጉዳይ አቤቱታ ይቀርባል። አቤቱታ የቀረበበት ሁሉ ተቀባይነት የሚያገኝበት ሁኔታ አይኖረውም ሲሉም አስታውቀዋል። መስተናገድ ያለበት በዚህ የሚል ጉዳይ ካለ ኮሚሽኑ የሰጠው ምላሽ መቃወም መብት ነው። ተራ ቁጥር 1፣ ተራ ቁጥር 2፣ ተራ ቁጥር 3፣ ተራ ቁጥር 4 በሚሉ ተራ ቁጥሮች ላይ ተገልጸዋል። የተቀመጡት condition ኦችም ጅቡቲ ላሉ እቃዎች አገር ውስጥ ላልገቡ እቃ በነባሩ የውጭ ምንዛሬ አስተነጋገር ነው ጥያቄያቸው። ያም ኮሚሽኑ ደብዳቤው ላይ በገለጸው ልክ ተራ ቁጥር 4 ይመስለኛል በግልጽ የተቀመጠ ጉዳይ ነው። እነርሱ አቤቱታቸውን መቀበል ይችላሉ። ኮሚሽኑ እኮ ከዚህ አንጻር የከለከለው ነገር የለም። ስለዚህ የተሰጠው ምላሽ ይሄው ነው። ከዚህ ውጭ የተለየ የሚሰጥ ምላሽ የለንም። በዚያ ደብዳቤ ተመልሶ ያለፈ ጉዳይ ስለሆነ ነው ብለው ምላሹን አቅርበዋል ማለት ነው። እንግዲህ ቪዲዮ like like share share እያደረጋችሁ ይህ መረጃ ለብዙዎች በጣም ጠቃሚና አስፈላጊ ስለሆነ share አድርጉት እያልኩኝ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።